አንዱ ደግሞ ጊዜ ነው። ይሄ ቀን ቢያንስ ስንት ሰዓት አለው? 24 ሰዓት አለው። ስለዚህ በአስራት በኩራት መንገድ ካሰብነው ቢያንስ ሁለቱ ሰዓት ለእግዚአብሔር የምንሰጠው ሰዓት ነው። ግን ስንቶቻችን ነን ጊዜ የምንሰጠው? ላለመጸለይ ብዙ ምክንያት እያቀረብን፣ የስፖርት ጋዜጣ ለማንበብ ማጉሊያ መነጽር እየተጠቀምን፣ ኳስ ለማየት በረንዳ እያደርን፣ ለጸሎት ሲባል ግን የምንደክም፣ ጊዜ የለኝም የምንል ስንቶቻችንን ወገኖች? የከበረውን ከተዋረደው መለየት ካቃተን ብዙ ጸጋና በረከት ያመልጠናል። ስለዚህ መመደብ ያስፈልጋል። 30 ደቂቃ ለዜና መድበን 5 ደቂቃ ለጸሎት መመደብ ካልቻለን ሙተናል ወገኖቼ፣ ሙተናል። ስለዚህ ጊዜ ስጡ፣ ጊዜ ስጡ። ይሄ የጸሎት እንቅፋት ነው። አንዳንድ ሰዎችም አይ እኔ እኮ ብዙ ምዋከብ ሰው ነኝ፣ ሌሊት ነው ለስራ የምወጣው፣ ስለዚህ ባልጸልይም እግዚአብሔር ይረዳል ይላሉ። ማታ ደግሞ እንዳይጸልዩ ብዙ ደክሜያለሁ፣ ብዙ ለፍቻለሁ፣ ብተኛ እግዚአብሔርም አይፈርድብኝ ይረዳኛል ይላሉ ወገኖች። ግን የምንኖረው እኮ በጥረታችን አይደለም፣ የምንኖረው በጸጋው ፍሰት ነው ወገኖች። የቀኑ መዋከብ ለሳምንቱ አሳልፎ ይሰጠዋል። የሳምንቱ መዋከብ ለወር፣ የወሩ መዋከብ ለዓመት አሳልፎ ይሰጠዋል። ስለዚህ ዕድሜ ልኩን እንደተዋከበ ድንገት በሞት ይጠራል ወገኖች። ጊዜ መስጠት ያስፈልጋል። ሌላው ስንፍና ነው። ስንፍና ብዙዎቻችን የሚመስለን ከስራ ድካም የተነሳ የሚመጣ ነው አይደለም? ይመስለን አይደለም። ስንፍና የልብ ነው። ስንፍና የአስተሳሰብ ውጤት ነው። ልብ ከደከመ ጉልበት ይደክማል። ልብ ከበረታ ጉልበት ይበረታል። ካሌብ እኮ በ80 ዓመቱ የተናገረው ነገር አለ። ሙሴ በላከኝ ጊዜ፣ ሙሴ ካሌብን ሲልከው የ40 ዓመት ጎልማሳ ነበረ። ሙሴ በላከኝ ጊዜ እንደነበረኝ ጉልበት ዛሬም ለመውጣት ለመግባት ምንድን ነኝ ብሏል? ብርቱ ነኝ ብሏል። አያችሁ፣ ለካ ልብ እንጂ ጉልበት አይደክምም ወገኖች። ስለዚህ ስንፍና ያለው ልብ ላይ ነው። ሰነፍ ከተቀመጠ የማይነሳ፣ ቢነሳም ደግሞ ከቤት የማይወጣ ነው ሰነፍ። እንደውም አንድ አባባል አለ። እናቱ ልጇን ወደ ሩቅ ቦታ ትልከዋለች። ይህን ነገር ገዝተህልኝ ና ብላ። ሩቅ ስለሆነ ልጁ የተላከበት ቦታ ሳይሄድ ከጓደኞቹ ጋር ተጫውቶ ወደ ቤቱ ይመጣል። የላኩህን ዕቃ ገዛህልኝ ወይ ብላ ጠየቀችው። አይ ሳስበው ሳስበው ደከመኝ ብሎ መለሰላት ይባላል ወገኖች። ስለዚህ ድካም ያለው ስንፍና ያለው ልብ ላይ ነው። ብዙ ሰዎች የማይጸልዩት በስንፍና ምክንያት ነው። እግዚአብሔር ደግሞ ስንፍናን ይጠላል። ሰነፍ የእግዚአብሔርን ሐሳብ መፈጸም አይችልም። ሰነፍ አይጸድቅም ወገኖች። ስለዚህ ስንፍናን ማራቅ ያስፈልጋል። ለጸሎት እንቅፋት ከሆነብን ነገር አንዱ ስንፍና ስለሆነ፣ ሌላው ኩርፊያ ነው። ብዙ ሰዎች ሰውን ብቻ እንዳይመስላችሁ የሚያኮርፉት፣ እግዚአብሔርንም የሚያኮርፉ ሰዎች አሉ። ጸሎታቸው ስላልተሰማ፣ ጠላታቸው እንደፈለገ እየፋነነ እነርሱ ግን ፍርድ ስላጡ፣ አደራ ብለው የሰጡት ነገር ያንን ነገር መልሰው ስላጡት በእግዚአብሔር ላይ ያኮረፉ ብዙ ሰዎች አሉ። በእግዚአብሔር ላይ ያኮረፋችሁ እስቲ እጆቻችሁን አንሱ ቢባል ብዙዎቻችን ልናነሳ እንችላለን ወገኖች። ነገር ግን ካልተደረገልን ነገር በላይ የተደረገልን ነገር ይበልጣል ወገኖች። እኛ ሳናውቀው ግን እግዚአብሔር እያወቀው ብዙ ያደረገልን ነገር አለ። እኛ ሳናውቀው እግዚአብሔር ግን አውቆ ያሳለፈን ብዙ እንቅፋቶች፣ ሞቶች አሉ ወገኖች። ያንን እያሰቡ ማመስገን ነው የሚገባን። በገባንም ባልገባንም ነገር ደግሞ ከእግዚአብሔር ወዴት እንሄዳለን፣ ከአንተ ወዴት እንሄዳለን ብሏል ቅዱስ ጴጥሮስ። መሄጃ አለን ወይ? ማምለጫ መደበቂያ ዋሻ ስፍራ አለን ወይ ወገኖቼ? እሱ የመጨረሻው መፍትሄ ሰጪ፣ የመጨረሻው መድኃኒት፣ የመጨረሻው ዳኛ መድኃኔ ዓለም ክርስቶስ ነው። ስሙ የተመሰገነ ይሁን። ስለዚህ እንዳታኮርፉ። እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል ብለዋል ሰለስቱ ምዕት።
እግዚአብሔር በሰጠው ተስፋ የተጠራጠራችሁ፣ ፍቅሩን የተጠራጠራችሁ፣ እግዚአብሔር ለዓላማው ዝም ይላል። እግዚአብሔር ለፈቃዱ ዝም ይላል። በሰዓቱ ግን የሚደርስ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ አታኩርፉ። ኩርፊያ የጸሎት እንቅፋት ነው። ሌላው የሐሳብ መበታተን ነው። የሐሳብ መበታተን፣ ብዙ ሰው በዚህ በሐሳብ መበታተን ይፈተናል። ልቡም አፉም አንድ ሆኖ ለመጸለይ የሚቸገር ብዙ ሰው ነው ወገኖች። እንደውም በአንድ ወቅት አፄ ቴዎድሮስ ናቸው ይባላል፣ ሰዎችን ሰበሰቡና ልቡም አፉም አንድ ሆኖ የሚጸልይ ሰው ካለ በቅሎዬን እሸልመዋለሁ ብለው ተናገሩ። ከዛ አንዱ እጁን አነሳና እኔ እጸልያለሁ አለ። እሺ ጸልይ አቡነ ዘበሰማያትን ተባለ። ከዛ አቡነ ዘበሰማያትን ጸልዮ ጨረሰ። ሀሳብ አልተከፋፈለም ወይ ብለው ሲጠይቁት አልተከፋፈለም፣ ግን በመሀል ላይ ጃንሆይ በቅሎን የሚሰጡኝ ብቻውን ነው ወይስ ከኮርቻው ጋር ነው ብዬ አስቤያለሁ ብሎ ተናገረ። እውነቱን ስለተናገረ በቅሎን ከነኮርቻው ሸለሙት ይባላል ወገኖች። እንዲህ አይነት የሀሳብ መከፋፈል በጸሎታችን ላይ እንቅፋት የሚሆንበት ጊዜ አለ። ይሄ መፍትሄው የመጀመሪያው ርዕስ ይዞ አለመጸለይ ነው። ወደ ገበያ ስትሄዱ ምን እንደምትገዙ ካልጻፋችሁ ስትንቀዋለሉ ነው የምትውሉት አይደል? የዓይን አዋጅ ነው የሚሆንባችሁ። በጸሎትም እንደዚህ ማድረግ ያስፈልጋል ወገኖች። ስለምን እንደምትለምኑ፣ ስለምን ንስሐ እንደምትገቡ፣ ስለምን እንደምታመሰግኑ መጻፍ ያስፈልጋል ወገኖች። ያኔ አይዘበራረቅብንም፣ ሀሳባችን አይከፋፈልብንም። አንዳንድ ሰዎችም እየጸለይኩኝ ድንገት የሩቅ ዘመዶቼ የረሳሁት ሰው ራሱ በሀሳቤ መካከል በሕሊናዬ አደባባይ ይታየኛል የሚሉ ሰዎች አሉ። ምናልባት እግዚአብሔር ደግሞ ምናልባት ስለ እነሱ እንድንጸልይ የጸሎት ርዕስ እየሰጠንም ሊሆን ስለሚችል ስለ እነሱ መጸለይም ያስፈልጋል። አባቶቻችን የሚሉት ነገር አለ ስለ ሀሳብ መከፋፈል። ልብ ያልወደቀበት ጸሎት ሁሉ ቅድመ እግዚአብሔር አይደርስም ይላል። ጸሎታችን ቅድመ እግዚአብሔር የሚደርሰው ልባችን ወድቆ ስንጸልይ ነው። ከልባችን ሁነን ስንጸልይ ነው። ታዲያ ከልባችን ካልሆነን አንጸልይ ወይ ብለው ሲጠየቁ አይ ጸልዩ። ዓይነ ስውር በጎዳና ሲሄድ መቼም ዱላውን እያንኳኳ ነው አይደለ የሚሄደው? እና ከፊቱ እባብ ቢገጥመው እውር ነው፣ ዓይነ ስውር ነው ብሎ አይንቀውም። ስለሚያንኳኳው ድምፅ ከእርሱ ይርቃል። እኛም ምንም ልባችን ሳይወድቅ ብንጸልይ ጸሎታችን ባይሰማም ግን ቃሉ ስሙ አፋችን ላይ ይንኳኳ። ያኔ ክፉ መናፍስት ምን ይላሉ? ይርቃሉ ይላሉና ይሄ የሀሳብ መበታተን እንቅፋት ነው። ይህንን ማስወገድ ያስፈልጋል። እግዚአብሔር ሁላችንን በቸርነቱ ይርዳን። ሌላው ከሳሽነት ነው። ከሳሽነት ጸሎት ብዙ ጊዜ የጀመሩ ሰዎች፣ እንግዲህ ለጸሎት ጀማሪ የሆኑ ሰዎች በማይጸልዩ ሰዎች ላይ ይፈርዳሉ። ያ ነገር እየቆየ እየቆየ ወደ ምን ይመጣል? ወደ ትዕቢት ይመጣል። በሉቃስ ወንጌል ምዕራፍ 17 18 ላይ ተጽፏል። ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ መጡ ይላል አይደል? አንዱ ምን ነበረ? ፈሪሳዊ ነበረ። አንዱ ደግሞ ቀራጭ ነበረ። ፈሪሳዊው ጌታ ሆይ ካለኝ ሁሉ ከሰጠኸኝ አስራትን ስለምሰጥ እንዲሁም ደግሞ በሳምንት ሁለት ጊዜ ስለምጾም አመሰግናለሁ። ይልቁንም ደግሞ እንደዚህ ቀራጭ ስላላደረግከኝ አመሰግናለሁ አለ። ያ ደግሞ ቀራጩ ወደ ሰማይ ቀና ብሎ እንኳን ማየት አልደፈረም። ጌታ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ እያለ ደረቱን እየደቃ የንስሐ ጸሎት ጸልዮ ከቤተ መቅደሱ ሄደ። ሁለቱም የተጠቀሙት አንድ መስመር ነው። አንድ የጸሎት መስመር ነው ወገኖች። ግን አንደኛው ጸድቆ ተመለሰ፣ አንደኛው ደግሞ ተኮንኖ ተመለሰ ወገኖች። ስለዚህ በጸሎታችን ውስጥ ፍርድ መኖር የለበትም፣ ክስ መኖር የለበትም። በጸሎታቸው እንኳን ሳይቀር አሽሙር እኮ የሚናገሩ ሰዎች አሉ። በክፉ ስንበድልሽ ወገኖች እንዴት በመልካሙ እንበድላለን? ስለዚህ የክስን መንፈስ ማስወገድ ያስፈልጋል። ሰዎች የሚነኩበት የራሳቸው ጊዜ አለ።
ያንን ጊዜ እግዚአብሔር እንዲያመጣላቸው ስለ እነሱ መጸለይ ነው እንጂ እንደ ከሌ ስላላደረግከኝ ይሄ ትዕቢት ይባላል ወገኖች። እግዚአብሔር ይጠብቀን በእውነት። ይሄ ብቻ አይደለም፣ የጸሎት እንቅፋት ግብዝነት ነው። መጽሐፍ ቅዱስ ነው የሚነግረን። ግብዝ መሆን ማለት ማስመሰል ነው። በህይወት ላይ ድራማ መስራት፣ ተውኔት መስራት፣ ያልሆኑትን እንደሆኑ ለማሳየት መሞከር ነው ወገኖች። ለዛ ነው ጌታችን ኢየሱስ ክርስቶስ እናንተ ግብዞች ጸሐፍተ ፈሪሳውያን በጸሎት ርዝመት የመበለትን ቤት ስለምትበሉ ወዮላችሁ፣ የባሰውን ፍርድ ትቀበላላችሁና ይላል። በጸሎታቸው ግብዝ የሆኑ ሰዎች አሉ። ቦርሳ እስኪከፈት ኮስተር ብሎ የሚጸልዩ። ቤትሽ ውስጥ አንድ ችግር ይታየኛል፣ ስለዚህ መጥቼ መጸለይ ያለብኝ የሚሉ። አሁን እንደው ችግር የሌለበት ቤት አለ? ቢያንስ አንድ ችግር የሌለበት። በጸሎት እያመካኙ የመበለትን ቤቶች የሚበሉ የሚዘርፉ ብዙ ሰዎች አሉ። ስለዚህ በጸሎት ውስጥ ምን አለ ማለት ነው? ግብዝነት አለ ወገኖች፣ መጠንቀቅ አለብን። እግዚአብሔር ከሚጠላቸው ነገሮች አንዱ ግብዝነት ነው። እንደ ንብ እን እያሉ ስታያቸው ጸሎት የሚጸልዩ ይመስላል፣ የጸሎት ልብ ያላቸው ይመስላሉ። ግን ትኩረታቸው ገንዘብ ላይ የሆነ ብዙ ሰው አለ። ጌታ ተናግሯል። ክርስቶስ የተናገረውን ነው ወገኖች። ስለዚህ ግብዝነት የጸሎት እንቅፋት ነው። አዚም፣ ይህም የጸሎት እንቅፋት ነው። ብዙ ሰው ዜና ሲያይ፣ ስለ ፖለቲካ ሲሰማ፣ ስለ ኑሮ ውድነት ሲሰማ እየተነቃቃ ልክ ጸሎት ሲል የሚያፏሽክ ከሆነ፣ የሚያዛጋ ከሆነ ይሄ ውጊያ እኮ ነው ወገኖች፣ ውጊያ ነው። ስለዚህ የሃይማኖታችንን በትር የጌታችን የኢየሱስ ክርስቶስን ስም መጥራት ያስፈልጋል። የእግዚአብሔርን ስም መጥራት ያስፈልጋል። ክፉ መንፈስ ከኛ እንዲርቅ። ይሄ ጸሎት ሲባል የሚያዛጋ ክፉ መንፈስ ነው ወገኖች። ስለዚህ በዛ ጉዳይ ላይ መጸለይ፣ የእግዚአብሔርን ስም መጥራት ያስፈልጋል። አንድ የአባቶች ገነት የሚል መጽሐፍ ላይ እዛ ላይ ምን ይላል መሰላችሁ? የገዳም ደውል ሲመታ የሚነቃቁት መነኮሳት ብቻ አይደሉም፣ አጋንንትም ይነቃቃሉ ይላል። መነኮሳቱ ለጸሎት ሲነቁ፣ አጋንንት ደግሞ ጸሎትን ለማስቆም ይነቃሉ ይላል። ስለዚህ ለጸሎት ስንነሳ ፈተና እንዳለብን ማወቅ አለብን ወገኖች። ይሄ የአዚም መንፈስ እንዳንጸልይ ያደርገናል። ይህ ብቻ አይደለም፣ የሚበቃንን አለመለመን፣ ይህም የጸሎት እንቅፋት ነው። እኛ 10 ብር ቸግሮን በዓለም ላይ ትልቁ ባለጸጋ ባለሀብት ብናገኘው 10 ብር ብቻ ነው የምንጠይቀው። ከዚህ በኋላ ላገኘው አልችልም ብለን ስለምናስብ ጫን ያለ ነገር እንጠይቀዋለን። እግዚአብሔር ግን እንደዚህ አይደለም ወገኖች። እግዚአብሔር ዛሬ ሰጥቶን ነገ ሩቅ ሀገር የሚሄድ አምላክ አይደለም። ሁልጊዜ ከኛ ጋር የሚኖር አምላክ። የዕለት እንጀራችንን እንድንለምን መጽሐፍ ቅዱስ የሚነግረን ለዛ ነው። እኛ ብዙ ጊዜ የምንጨነቀው የዓመት እንጀራ ለማግኘት፣ የ10 ዓመት የ20 ዓመት እንጀራ ለማግኘት፣ የ10 ዓመት የ20 ዓመት እንጀራ ለማግኘት። ብዙ ሰውም የሚጨነቀው የሚገርማችሁ፣ ለምንድን ነው የምትጨነቀው? ምክንያቱ ምንድን ነው ብላችሁ ስትጠይቁ ራበኝ ሳይሆን ሊርበኝ ነው፣ ስለ ነገ ነው የሚጨነቀው። ስለዚህ ይሄ የጸሎት እንቅፋት ነው። ደግሞ ኑሮን መቀበል ወገኖቼ መልካም ነው። ኑሮዬ ይበቃኛል ማለትም ከእግዚአብሔር ተምሬያለሁ ብሏል ቅዱስ ጳውሎስ። እሱን ስታገኙ በቃኝ ትላላችሁ። አይደለም ኑሮን ሕይወትን እንኳን በቃኝ ትላላችሁ። ስምዖን እኮ ሕፃኑን ክርስቶስን ከድንግል ማርያም እቅፍ ተቀብሎ ሲያቀፈው ነው ሕይወትን በቃኝ ያለው። አሁን ባሪያውን ሰላም ታሰናብተዋለህ። አያችሁ፣ አሰናብተኝ የምትሉት እንኳን በሱ ስትረኩ ነው። ስለዚህ የሚበቃንን አለመለመን፣ አለመታገስ። ብዙ ሰው ይጸልያል፣ ግን ትዕግስት የለውም። ሰይጣንም በጸሎት ስፍራችን እንዳንገኝ ጌታውን ደግሞ የጠበቀ